ቆንጆ፣ ልጅሽም ቆንጆ።
በጣም።
ኬክ ናት።
በጣም ነው የምታምረው።
አመሰግናለሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ለዚህ ቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። የዛሬ ቪዲዮ መግቢያ ላይ እንዳያችሁት ኢቢኤስ ላይ የቀረበችዋ እህታችን አባቷና እናቷ ከቤት አውጥተው እንደጣሏት ስትናገር ሰምተናታል ማለት ነው። ታሪኩ በጣም የሚያሳዝን ቢሆንም ደግሞ እኔ ስንት አይነት ክፉ እናትና አባት አለ ብዬ አንደበቴን ሞልቼ ለመናገር ስለ እውነት እቸገራለሁ። ምክንያቱም ምንም እናት ክፉ ብትሆን እንኳን ልጇን አሳልፋ ለጅብ አትሰጥም፣ አባትም እንደዛው ማለት ነው። እና እኔ አንድ በውስጤ የተመላለሰው ነገር ምንድን ነው? እች ልጅ አውጥቶ እንዲጥሏት ያደረጋቸው የክፉ መንፈስ ምንድን ነው? ኢትዮጵያ ውስጥ እኮ በጣም ብዙ ደጋሚዎች አሉ። በጣም ብዙ ቁማርተኞች አሉ። በጣም ብዙ ክፉ የሚሰሩ ሰዎች አሉ። ታዲያ እነዚህ ሰዎች ባሉበት ሀገር ላይ አባት ልጁ ባይጥል ይገርመኛል። እናት ልጇን ባትጥል ይገርመኛል። ጠንቋዮች ያሉ፣ ደጋሚዎች ያሉ፣ ሰው ሰው እንዳይሆን የሚያደርጉ በእውነት እኔ ከሰው አልተፈጠሩም ይሁን እኔ አላውቅም። እቺ ብቻ እኮ አይደለችም። የመጀመሪያ ልጃቸው 12ኛ ክፍል ተማሪ ነበረ፣ engineering ነበረ የሚማረው። አሳብደውታል መድኃኒት ሰጥቶ ብላ ስትናገር ሰምተናታል። ስለዚህ የትኛዋ እናት ናት ለልጇ መርዝ የምትሰጠው? የክፉ መንፈስ ባያድርባት የሆነ ሰው እንደውም ልጆቿን እንድትበትን፣ ልጆቿ ጅብ እንዲበላቸው፣ ልጆቿ እንዲያብዱ አስደግማባት ነው እንጂ እንዴት ነው እናት ልጇን እችን የመሰለች ደግሞ የምታምር ቆንጅዬ ልጅ እንዴት ነው አውጥታ ጥላለች ብዬ እኔ መናገር የምችለው? በእውነት በጣም እቸገራለሁ። አንዳንድ commentator ኦች እያየሁኝ ነበር፣ አንዳንድ ልጆች እያየሁኝ ነበር። በዚህ አጋጣሚ አንድ ነገር በፈረድነው ልክ ይፈረድብናል። ዛሬ አንደበታችን ሞልተን የምናወራው ነገር በእውነት ነገ በእኔ ህይወት ይደገማል፣ በአንተ ህይወት የሚደገም ነገር ነው። ለምን እኔ ፈርጄ ያለሁኝ። እኔ ብዙ ጊዜ መፍረድ እፈራለሁኝ። የምፈራው ነገ እኔ ላይ ይፈረድብኝ ይሁን ብዬ እፈራለሁኝ። ስለዚህ ጠንቋይ ባለበት ሀገር፣ ሟርተኛ ባለበት ሀገር እቺ ልጅ እኔ አባቷ ጥሏታል እሺ እንበል፣ እናት ትጥላለች ልጇን? በፍጹም አትጥልም፣ አታደርገውም። ስለዚህ እቺ ልጅ እግዚአብሔር አምላክ ሰው ሰጥቷታል። እግዚአብሔር አምላክም ደግሞ እችን የመሰለች ቆንጆ ልጅ በዚህ በጨቅላ እድሜዋ በጣም ጩጬ ልጅ ናት። የ13 ዓመት ልጅ ማለት እንግዲህ ተጫውታ ያልጨረሰች ልጅ ማለት ናት። እግዚአብሔር ደግሞ እቺ የመሰለች ቆንጆ ልጅ ሰዎች በገንዘብ በሀብት ፈልጎ የማያገኙት ነገር ልጅ ሰጥቷታል። ልጅ ፈጣሪ ብቻ ነው ሊሰጠን የሚችለው እንጂ ሰው የሚሰጠን ጸጋ አይደለም። ስለዚህ እናትና አባቷ ላይ ያደረው ክፉ መንፈስ ምንድን ነው? እች ልጅ አሁንም ቢሆን ህብረተሰቡ እናትና አባቷ ይታሰሩ፣ እናትና አባቷ ጥፋተኞች ናቸው ከማለቱ በፊት ግን የእናትና የአባቷ ጥላቻ እንዳያድርባት፣ እንደውም እናትና አባትሽ ወደፊት ስታድጊ ስትለወጪ እስቲ በያሉበት ሃይማኖት ኦርቶዶክስ ይመስሉኛል ጸበል ቦታ ይዛ እንድትሄድ። በእውነት በጣም ክፉ አድራጊዎች አሉ ኢትዮጵያ ውስጥ ማለት ነው። እኔ ዘንድሮ ኢትዮጵያ የሄድኩኝ ጊዜ በእውነት ቃጥላ ማርያም ሄጄ ነበረ። እዛ ጸበል ቦታ ላይ የምትሰሙት ታሪክ ታሪክ አይደለም። እናት ልጇ እንዳታገባ፣ ማርያምን ልጇ እንዳታገባ እንዳትወልድ ለስንት ዓመት ከእሷ ጋር የእሷ ገረት ሆና እንድትቀር እንግዲህ የወለደቻት እናቷ ላይ ይህንን ነገር ያስደገመች ሴትዋ እዛ ጋር ሴጣኑ ሲለፈልፍ ሰምቼዋለሁ እኔ። ስለዚህ እኔ ታዲያ እንዴት ነው እናት ልጇን እንዳታገባ፣ እናት እንደውም ልጇ አግብታላት የልጅ ልጅ እንድታሳያት ነው ምኞቷም ጸሎቷም እንጂ እንዴት ነው እንዳታገባ የምታደርገው እናት? እንዴት ነው የእሷ ቤት ሰራተኛ ሆና እንድትቀር የምታደርገው? ለስንት ዓመት ይኸው ልጅቷ ከእሷ ጋር ቁጭ ያለችው አጋንንቱ ሲለፈልፍ የሰማሁት ነገር ማለት ነው። ስለዚህ እቺ ልጅ እንዴት ነው እናቷ አውጥታ ጥላት ብዬ መፍረድ የምችለው? አልችልም እኔ። እንደውም አሁን ህብረተሰቡ የረዳት ነው። እንግዲህ አስፋው መሸሻ በዚሁ አጋጣሚ በጣም በእውነት እኔ ስለሱም ቃል ያጥረኛል። በጣም ሆደ ርህሩህ ነው፣ በጣም ደግሞ አዛኝም ነው እና እኔ አባትሽ ነኝ ብለዋታል።
ኢቢኤስም ብዙ ነገሯን፣ ችግሯን፣ ትምህርቷን፣ ብዙ ነገሯን እንዲሸፍንላት አድርጓል። ከዚህ ጎን ለጎንም ደግሞ ልጅቷን መጥፎ ተጽዕኖ እንዳያድርባት እናትና አባቷን ቀርባ ችግራቸው ጠይቃ በያሉበት እምነት እንዲጸልዩ ንስሐ አስገብታ፣ አጋንንት ንስሐ ስትገቡ ይቃጠላል፣ አጋንንት ስትቆርቡ ይቃጠላል። እንደዛ ማድረግ ነው እንጂ እኔ እናትና አባቷ ወደፊት በጥላቻ አጥታቸው እንድትኖር አልፈልግም። ምክንያቱም ነገ እሷን በልጇ የሚደገም ነገር ነው። ይሄ እኮ ከዘርዘር የሚመጣ የክፉ መስፈርት ነው ማለት ነው። ጠንቋይ ባለበት ሀገር እኛ ኢትዮጵያውያኖች እኮ እግዚአብሔር በምሕረቱ ጠብቆ ነው እንጂ የሚያኖረን እኮ ስንት እኮ ወጥቶ እንዳይገቡ የሚያደርግ መንፈስ እኮ አለ ኢትዮጵያ ውስጥ፣ ስንት ማለት ነው። እንድታብዱ የሚፈልጉ እኮ ስንት ክፉ ሰሪዎች አሉ። እግዚአብሔር አምላክ እንደዚህ አይነት ነገር ይሰውረን። እግዚአብሔር አምላክ ደግሞ የክፉ ሰዎች ዓላማ ያፍርስባቸው እንጂ ታዲያ እንዴት አድርጌ ነው እኔ እናትና አባቷ በጣም ክፉዎች ናቸው ብዬ መናገር የምችለው? አልችልም። እናትና አባቷ ላይ ያደረው ሴጣን ምንድን ነው? ሴጣኑማ ባይሆን ኖሮ እችን የመሰለች የምታምር ቆንጆዋ ልጃቸውን አውጥቶ በፍጹም አይጥሏትም ነበረ። በእውነት አይጥሏትም ነበረ። ስለዚህ አባቷና እናቷን ወደፊት ደክማ ለፍታም ቢሆን ጸበል ቦታ ወስዳ እንዲፈወሱ ማድረግ ነው እንጂ እንግዲህ የእሷም ታላቅ መድኃኒት አብልተው እንዲያብድ ካደረጉት እኔ እንደዚህ አይነት ጭካኔ እግዚአብሔር አምላክ ዓላማውን ያፍርስበት ሴጣን እንጂ እንደዚህ አይነት ጭካኔ እኔ በእውነት መስማት አንዳንዴ ይዘገንነኛል። ግን ደግሞ በአይኔ ያየሁት ነገር በጆሮ የሰማሁትም ነገር ስላለ መፍረድ ደግሞ እቸገራለሁኝ። እና በጣም የሚያሳዝን ነገር ነው በእውነት እየሆነ ያለው። እቺ ልጅ እኮ ዛሬ እድል አግኝታ ወጥታ ስለተናገረች ነው እንጂ አሉ በጣም ብዙ እናቶች ልጃቸውን አዝሎ የሚንከራተቱ አሉ። እቺማ መድኃኒዓለም ይወዳታል፣ ሰው ሰጣት። ይኸው ልጇን አቅፋ በደስታ እየኖረች ነው። ደግሞ የምታምር ልጅ እግዚአብሔር አምላክ በጥበብ ያሳድግላት በእውነት። አሁን ለዚች ለትንሽ ለአንድ ፍሬ ልጅ እግዚአብሔር ልጅ ሰጥቷት ስትናገር ራሱ ብዙ ነገር ያየሁባት ልጄ ስለሆነች ወዳታለሁኝ ነው ያለችው። እና እኔ ግን እውነት በጣም ነው ያዘንኩት። ያዘንኩት ግን ምንድን ነው ክፉ አድራጊዎች ላይ ነው ያዘንኩት። ክፉ አድራጊ አለ ሀገራችን ውስጥ በጣም አሉ፣ መጋለጥ ያለባቸው በእውነት በድብቅ የሚሰሩ። እንደ ድሮ ይሄ ማን ነው የሚባለው ጠንቋይ ነበረ እኮ እያንጓለለ የሚባለው ማን ነበረ? ታምራት ነው ማን ነው? እንደሱ አይነት ጠንቋዮች በእውነት በጣም ብዙ ናቸው ያሉት፣ በጣም ብዙ ማለት ነው። ህብረተሰቡም ሄዶ እዛ ያሰራል። ስንት ነገር ከፍሎ መሰላችሁ የሚያሰራው እንዴ? ስንት ሺህ ብር ከፍሎ ሰው ሰው እንዳይሆን እዛ ሄዶ የሚያሰራ ሰው። አረ እግዚአብሔርን ጸበል ቦታ ላይ ሄዳችሁ ስትሰሙ እኮ እንዴ በጣም ነው የምትደነግጡት። እንዴ 100,000 ከፍሎ 200 300,000 ብር ከፍሎ ነው የሰውን ህይወት ለማጥፋት ማለት ነው። እና እግዚአብሔር አምላክ ሀገራችን እነዚህ ጠንቋዮች እንዳለ ሰብስቦ ያቃጥልልን፣ በእውነት ያቃጥልልን። እና እኔ ለዚህ ነው መናገር የፈለግኩት። እና እናትና አባቷ ወዶ አይደለም፣ እናትና አባቷ ላይ ያደረ የክፉ መንፈስ ስላለ ይኸው ልጆቹን እንዲበትን አደረጋቸው። ባልና ሚስት እንግዲህ አስፈትቷል። ተፋቶም ልጅ ማሳደግ አለ። እነሱ ግን ልጅ ማሳደግ ብቻ ሳይሆን አውጥቶ ጥሏቸዋል። ይባስ ብሎ እሷስ እንደውም ጤንነቷ ደህና ናት፣ ነገ ሰርታ ራሷን መለወጥ፣ ገና አንድ ፍሬ ልጅ ናት። ልጇን ማሳደግ በስነ ስርዓት ልጇን ለወግ ማድረግ የምትደርስ ልጅ ናት። ያ መርዝ አብልቶ ያጠጡት ወንድሟስ እኔ ለእሱንም ጭምር የኢትዮጵያ ሕዝብ ቢደርስለት ቢራራጡለት ለእናትን አባቷን በእውነት ነው የምላችሁ ይታሰሩ። ለምን እንደዚህ ያደረጉ? እኛ ሀገር ላይ ፍርድ ለመስጠት በ social media ጎበዞች ነን፣ ግን ህግ ቦታ ላይ ብትሄዱ ወፍ የለም። ህግን አጥብቆ የሚሰጥ የህግ አካል የለንም። እና ይታሰሩ ማለት አልፈልግም እኔ። እግዚአብሔር አምላክ ግን ያሰራቸው ሴጣን መንፈስ ከነሱ ላይ ተቃጥሎ ይቃጠልላቸው ይውጣላቸው እንጂ ነው ማለት የምፈልገው። በእውነት ይታሰሩ እንደዚህ ይሁኑ ብዬ መፍረድ አልፈልግም። እና እናትና አባት ወዶ አይደለም የትኛውም አባት ከነ ችግሩ እንዴ እንደ እናት እኮ እንጀራ ጋግሮ የሚያበላ እኮ አባት አለ እኮ ኢትዮጵያ ውስጥ ማለት ነው። እናት እኮ ልጇን አዝላ ከሰል ቸርችራ ልጇ ላይ ሳጥል ከጀርባዋ ላይ ሳይወርድ እኮ ቀን ሙሉ ከሰል መስላ ውላ ልጇን የምታሳድግ እናቶች ባሉበት ሀገር ላይ እኔ እንዴት አድርጌ ነው እናት ልጇን አውጥታ ጣለች ብዬ የምለው አይደለም። አንድ ሁለት ደግሞ ሾፌሩ ራሱ እቺ የመሰለች አንድ ፍሬ ልጅ ትልቅ ነው፣ እርግጠኛ ነኝ እሱ ከ20ዎቹ ያለፈ ነው ወይ በ30ዎቹ እድሜ ውስጥ ያለ ሰው ነው። እህቱ ብትሆንስ የሚፈልገውን ነገር ካገኘ በኋላ፣ የሚፈልገውን ነገር ከተጠቀመ በኋላ ልጅቷን አውጥቶ መጣል ምን ይሉታል? እህት የለህም ያንተ ራሱ? ወንዶች ግን በእውነት በጣም እንድትጠነቀቁ የምፈልገው ነገር ለስሜታችሁ ብቻ አትኑሩ። የምትፈልጉት ነገር አግኝታችሁ የምትፈልጉት ነገር ካገኛችሁት በኋላ ያ ሰው አውጥታችሁ አትጣሉት። በጣም የሚያሳዝን ነገር ነው የሰማነው። ተጠግታው ነበረ። እንደውም ወንድም ቢሆናት ወደፊት እንዴት ታመሰግነው ነበረ። የሚፈልገውን ነገር አገኘ፣ አስረገዛት፣ አውጥቶ ጣላት። በጣም ለጆሮ የሚሰቀጥጠው እኔ እንደውም አውጥቶ ከጣሏት እናትና አባቷ የሹፌሩን ያናድደኝ፣ በጣም ነው ያናድደኝ የሹፌሩ ነገር ማለት ነው። ምክንያቱም የሚፈልገው ነገር ካገኘ በኋላ እህት አድርጎ ማስጠጋት፣ ችግሯን መረዳት ሲችል አሳድጓት እንኳን ለትዳር አጋርነት ቢጠይቃት አስተምሯት እንዴት ደስ ይል ነበረ። እሱ የሚፈልገው ነገር አገኘ፣ አውጥቶ ጣላት። በጣም ነው የሚያሳዝነው። በእውነት በጣም ነው የሚያሳዝነው። እና እግዚአብሔር አምላክ ለሁላችንም ልቦና ይስጠን። የክፉ አሰሪዎች እውነት እቅዳቸው ይፍረስ፣ አላማቸው ይፍረስ። ደግሞም እኛ በጸሎት ከበረታን፣ በእውነት ከቆረብን ክፉ አድራጊ እኛ ላይ ስልጣን የለውም እና እነዚህ ነገሮች ቀድመን መጠንቀቅ ያለብን ይመስለኛል። ሀገራችን ውስጥ ግን በጣም ክፉ አድራጊዎች አሉ። ውድና የተከበራችሁ የቻናል ቤተሰቦች እናንተ ምንድን ነው የተሰማችሁ? እኔ በእውነት በጣም ነው ያዘንኩት።